በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ ታሪክ። ሐዋርያው ቅዱስ ጳውሎስ ዘሩ ከዕብራውያን ከብንያም ወገን ሲሆን የተወለደውም በጠርሴስ ከተማ ነው። ድንኳን መስፋትንና ሕግን የተማረው በዚያ ከተማ ነው። ጠርሴስ በንግድም የታወቀች የቂልቂያ ዋና ከተማ ናት። በከተማዋ እስከ 500,000 የሚገመቱ ከየሀገሩ የተሰባሰቡ ሕዝቦች ይኖሩባት ነበር። ሮማውያን በስራቸው ለሚተዳደሩት ሕዝቦች ሮማዊ ዜግነት ይሰጡ ስለነበረ የቅዱስ ጳውሎስ አባት በዜግነት ሮማዊ ነበር። ይህም ለቅዱስ ጳውሎስ ተላልፎለታል። አባቱ የሮም ዜግነት ይኑረው እንጂ ከብንያም ወገን የሆነ ፈሪሳዊ ነበረ። በፊልጵስዩስ መልእክቱ በስምንተኛው ቀን የተገረዝሁ ከእስራኤል ትውልድ ከብንያም ወገን ከዕብራውያን የሆንኩኝ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ፣ በሕግ ስለሚገኝ ጽድቅ ያለ ነቀፋ ነበርሁ ያለው ለዚህ ነው። ከታላቁ መምህር ከገማልያል እግር ስር ሆኖ ሕገ ኦሪትንና የአይሁድን ወግ ጠንቅቆ ተምሯል። ቅዱስ ጳውሎስ በ15 ዓመት ዕድሜው ወደ ትውልድ ሀገሩ በመመላለስ በኢየሩሳሌም ከነበረው የታወቀው የገማልያል ትምህርት ቤት ገባ። በዚያም የአይሁድን ሕግና ሥርዓት እየተማረ እስከ 30 ዓመቱ ቆየ። ገማልያል ፈሪሳዊ ስለነበረ ጳውሎስም ይህን ተቀብሎታል። በ30 ዓመቱ የአይሁድ ሸንጎ አካል ሆኖ ተቆጠረ። ቅዱስ ጳውሎስ ጥሪ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚያስተምርበት ዘመን ቅዱስ ጳውሎስን በኢየሩሳሌም ስለነበረ ሁኔታዎቹን ሁሉ ያውቃል። ሐዋርያው ቅዱስ ጳውሎስ በአይሁድ ሸንጎ አባልነት ለ2 ዓመታት በሠራበት ወቅት በኦሪታዊ እምነቱ ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን በማንኛቸውም አጋጣሚ ይቃወም ነበረ። እንዲያውም ሊቀ ዲያቆናት እስጢፋኖስ በማስተማሩ ምክንያት ተከሶ ለአይሁድ ሸንጎ በቀረበ ጊዜ የተከራከረው እሱ ነበረ። በድንጋይ ተወግሮ በሰማዕታትነት ሲያርፍም የወጋሪዎቹን ልብስ ይጠብቅ የነበረው እርሱ ሐዋርያው ቅዱስ ጳውሎስ ነበረ። ቅዱስ አውግስጢኖስ በእስጢፋኖስ ጸሎት ቤተ ክርስቲያን የጠፋውን ጳውሎስን አገኘች በማለት ተናግሯል። በ32 ዓመት ዕድሜው ከኢየሩሳሌም በ223 ኪሎ ሜትር ርቀት በስተሰሜን በኩል የምትገኘው በደማስቆ ከተማ ብዙ ክርስቲያኖች መኖራቸውን ሲሰማ ወደ ሊቀ ካህናቱ ቀርቦ ክርስቲያኖችን ለማጥፋት የሚያስችለውን የፈቃድ ደብዳቤ አገኘ። ከዚያ በኋላ ጭፍሮችን አስከትሎ ወደ ደማስቆ አመራ። ሐዋርያው ቅዱስ ጳውሎስ ወደ ከተማዋ ለመድረስ ጥቂት ሲቀረው ነበር ከሰማይ የወረደው ብርሃን አካባቢውን ያለበሰውና ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ የሰማው። ሐዋርያው ቅዱስ ጳውሎስም ጌታ ሆይ ማነህ ብሎ ጠየቀ። አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል ሲል መድኃኒታችን ተናገረው። ያን ጊዜም በወደቀበት ሆኖ እየተንቀጠቀጠ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ጠየቀ። ከዚህ በኋላ ተነስተህ ወደ ደማስቆ እንዲገባ ነገረው። ሐዋርያው ዓይኖች ለማየት አልቻሉም። እየተመራ ወደ ደማስቆ ገባ። ለ3 ቀናት ያህልም እህል ሳይቀምስ ቆየ። በዚያች ዕለት እግዚአብሔር አምላክ በደማስቆ ለሚገኘውና ሐናንያ ለተባለው አባት በራእይ ተገለጠለት። ቅዱስ ጳውሎስን ያለበትን አድራሻ ነገረውና ሄዶ እንዲያጠምቀው አዘዘው። ሐናንያ አስቀድሞ የቅዱስ ጳውሎስን ማንነት ያውቅ ነበርና አብዛኞቹ በደማስቆ የሚገኙ ክርስቲያኖች ከኢየሩሳሌም በስደት የመጡ ናቸው። ያን ስደት ያስነሳው ደግሞ በቅዱስ እስጢፋኖስ ላይ የደረሰው መከራ ነው። በዚህ ቅዱስ እስጢፋኖስ ሰማዕታትነት ደግሞ ዋናው ተዋናይ ሐዋርያው ቅዱስ ጳውሎስ ነበር። ይህን የሚያውቀው ሐናንያ በቅድሚያ ከእግዚአብሔር ጋር መከራከር ጀምሮ ነበር። እግዚአብሔር አያውቀው ይመስል ስለ ቅዱስ ጳውሎስ ማስረዳት ጀመረ። በመጨረሻ ግን ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና በማለት እግዚአብሔር ሐናንያን ላከው። ሐናንያ ቅዱስ ጳውሎስን ካጠመቀው ካስተማረው በኋላ ቅዱስ ጳውሎስ ወደ አረብ አገር መሄዱን ራሱ ተናግሯል። በገላትያ 1:17 ላይ። የቅዱስ ጳውሎስ የስሙ ትርጓሜ ብርሃን ማለት ነው። ሰርግዮስ ጳውሎስ የተባለ ሀገረ ገዢ የገዛ ስሙን ሰጥቶት ነው። የቀደመ ስሙ ሳውል ነበረ።
ይህ አገረ ገዢ አስተዋይ ሰው ስለነበር የእግዚአብሔርን ቃል ሲሰማ ወዶ በርናባስንና ሳውልን ወደ እርሱ አስጠራቸው። አልማስ የተባለው ጠንቋይ ግን አገረ ገዢውን ከማመን ለማጣመም ፈልጎ ተቃወማቸው። ሳውል ግን መንፈስ ቅዱስ ባደረበት ሰውነት ሆኖ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? እነሆ የጌታ እጅ ስልጣን ባንተ ላይ ናት፣ እውርም ትሆናለህ፣ እስከዚያውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውና እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። የጠንቋዩን ዓይነ ሥጋ በተአምራት ሲያጠፋበት የእርሱን ደግሞ ዓይነ ሕሊናውን ሲያበራለት አይቶ ጳውሎስ አለው። የስሙ ትርጓሜም ብርሃን ማለት ነው። ላንተ ይገባሃል ሲል ሰጠው። ጳውሎስ ማለት ነዋየ ኅሩይ ማለት ነው። ምርጥ ዕቃ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱስ ጳውሎስ ለሐናንያ በመሰከረበት ጊዜ ይህ በአሕዛብም በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ ብሎታል። ስለዚህ ምርጥ ዕቃ የተባለው መዶሻ ነው። እርሱም ሰባት የማዕድን አይነቶችን ቀጥቅጦ አንድ የሚያደርግ ነው። ቅዱስ ጳውሎስም እግዚአብሔርንና ሰውን፣ ሰውንና መላእክትን፣ ሕዝብንና አሕዛብን፣ ነፋስንና ስጋን፣ ነፍስንና ስጋን አስታርቆ አንድ ያደርጋል። አንድም ምርጥ ዕቃ የተባሉ ወርቅና ብር ናቸው። ወርቅና ብር ለነዋያት ሁሉ ጌጥ እንደሆኑ እርሱም የቤተ ክርስቲያን ጌጥ ነው። አንድም ጳውሎስ ማለት አመስጋኝ፣ ደስታ፣ ምዑዝ ነገር የሚናገር፣ ልሳነ ክርስቶስ፣ ሰላም፣ ፍቅር ማለት ነው። ከተመለሰ በኋላ ሐዋርያው ቅዱስ ጳውሎስ ለ3 ዓመታት በአረቢያ በረሃ ከቆየ በኋላ ወደ ደማስቆ ከተማ ተመለሰ። በዚያም በነበሩ አይሁዶች መካከል ፊት ያሳድደው የነበረውን ኢየሱስ ክርስቶስን መስበክ ጀመረ። ከዚያ በፊት በፈሪሳዊነቱ ለአይሁድ ሕግ የነበረው ቅናት የሚታወቀው ጳውሎስ ዛሬ ወንጌል ሊሰብክ በማየታቸው አይሁድ ተነሱበት። በዚያም የተነሳ የደማስቆ ክርስቲያኖች በቅርጫት አውርደው ወደ ኢየሩሳሌም ላኩት። ቅዱስ ጳውሎስ ኢየሩሳሌም ሲደርስ የገጠሙት ሁለት ችግሮች ነበሩ። አይሁድ ጳውሎስን እንደሚያውቁትና እንደለመዱት ሆኖ ስላላገኙት ሊገሉት ተነሱ። ክርስቲያኖች የቅዱስ ጳውሎስን መመለስ ሊያምኑ አልቻሉም። በመጨረሻ ግን በርናባስ ወደ ሐዋርያት ዘንድ ወስዶ የጳውሎስን መመለስ በመተረክ እንዲያምኑት አደረጋቸው። ሐዋርያው ቅዱስ ጳውሎስ በኢየሩሳሌም በድፍረት በማስተማሩ አይሁድ ስለተቃወሙት ከተማዋን ትቶ በቂሳሪያ በኩል ወደ ትውልድ ሀገሩ ጠርሴስ ተመለሰ። ሐዋርያው ቅዱስ ጳውሎስ በጠርሴስ ከተማ ለ9 ዓመታት ቆይቷል። ከኢየሩሳሌም ውጭ የአሕዛብ ከተማ በነበረችው በአንጾኪያ የክርስትና ሃይማኖት ተስፋፋ። በኢየሩሳሌም የተሰደዱት ክርስቲያኖች የአንጾኪያ ሕዝብ ተግተው በማስተማራቸው ዝናው እስከ ኢየሩሳሌም ደረሰ። በዚህም ምክንያት በኢየሩሳሌም የነበሩ አበው በርናባስን ወደ አንጾኪያ ላኩት። በርናባስ የግሪክ ቋንቋ ችሎታ ያለውና ከማንኛውም ሰው ጋር መግባባት የሚችለው ደግሞ እግዚአብሔር ለአሕዛብ ሐዋርያ እንዲሆን የመረጠው ቅዱስ ጳውሎስን ከጠርሴስ በማምጣት በአንጾኪያ ስራቸውን ጀመሩ። በገላትያ መልእክቱ ምዕራፍ 2 ላይ ራሱ እንደገለጠው ከ14 ዓመት በኋላ ወደ ኢየሩሳሌም ከአንጾኪያ ክርስቲያኖች የሰበሰበውን እርዳታ ይዞ መጣ። በዚህም በአይሁድና በአሕዛብ መካከል የነበረውን መለያየት ክርስትና አንድ እንዳደረገው አስመስክሯል። ሐዋርያው ቅዱስ ጳውሎስ አራት ሐዋርያዊ ጉዞዎችን አድርጓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።